ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለሌሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። አሁን ደግሞ የምንገኘው በኡስታዝ ሰዓት ነው። ባለፈው ሳምንት ኡስታዝ ዘርፈ ብዙ የሆኑ ሀሳቦችን አንስተውልን ነበር። እጅግ ለህይወት ስንቅ የሚሆኑ ምርጥ የሆኑ ሀሳቦችን። በነገራችን ላይ ኮምቦልቻዎች አንድ surprise አለ። እንግዲህ እስከ ዛሬ ድረስ በምርኩዝ መድረክ እከሌ ይመጣል፣ እከሌ እዚህ ደርሷል ተብሎ አይታወቅም ነበር።
ልትናገር እንዳይሆን።
አዎ፣ በአሁኑ ምርኩዝ ግን የኡስታዝን እናገራለሁ፣ የኡስታዝን እናገራለሁ። ሌሎችን surprise ኦች አልናገርም። የፊታችን የካቲት 9 በሚዘጋጀው፣ የካቲት 9 በኮምቦልቻ በሚዘጋጀው ዝግጅት ላይ ኡስታዝ የኸሚስ ምሽት ፈርጥ ኮምቦልቻ መሀላቸው ይገኛሉ። ኢንሻአላህ በርካታ ሀሳባቸውን የተለየ ፕሮግራማቸውን ይዘው ይቀርባሉ። ከእሳቸው ጋር ሌሎች መሻይኾችም ሌሎች ዳዒዎችም ኡስታዞችም ይኖራሉ። ደሴዎች ተዘጋጅታችኋል፣ ባቴዎች ተዘጋጅታችኋል። በኮምቦልቻ አዋሳኝ ከተሞች ያላችሁ እና ኮምቦልቻዎች ኡስታዝን ይዘንላችሁ እንመጣለን ኢንሻአላህ። የፊታችን የካቲት 9 በኮምቦልቻ ልዩ የምርኩዝ ዝግጅት ይኖረናል። ያንን ይህን ያህል ካልን ወደ ዕለቱ ፕሮግራማችን እናመራለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
እንኳን ደህና መጡ።
አልሐምዱሊላህ።
እንዴት ከረሙ?
እናንተስ እንዴት ናችሁ?
አልሐምዱሊላህ። ሳምንት የተለያዩ ሀሳቦችን አንስተውልን ነበር ኡስታዝ።
ረቃይቅ የሆኑ ነገሮች
አዎ፣ በተለይ የውሻን ጉዳይ አንስተ ከባድ የሆነ እንትን ነበረው። በተለይ የአውሬ እንድንመገባቸው ከተፈቀደልን እንስሳት ውጪ የአውሬን ምግብ መመገብ የዚያን እንስሳ ባህሪ እንድንላበስ ያደርገናል የሚል ነገር አንስተው ነበር። ሀያንም አንስተው ነበር። የእናታችን አይሻን ሀዲስን በዚሁ መሀል አንስተውልን ነበር። በርካታ የተለያዩ ለልብ ልብ ውስጥ የሚቀሩ የህይወት ስንቅ የሚሆኑ ሀዲሶችን አንስተውልናል።
በተለይ የቤት ስራም ሰጠውን ነበር። አፉ መባባል አሁን ረመዳን እየመጣ ስለሆነ እሳቸው እንደው ማንንም ሰው አፉ እንዳሉ፣ ረመዳንን በተለይ ቤተሰቦች አፉ ተባብለው በንጹህ ልቦና መቀበል እንዳለባቸው አስተላልፈዋል። ሐቂቃ የተናገሩት ተጨባጭ ነው፣ reality ነው፣ ያለ ነገር ነው ያስተላለፉት። በየቤቱ ጠብ አለ፣ በየጎረቤቱ ጠብ አለና ረመዳንን በዚህ ጠብ ውስጥ በዚህ በቆሸሸ ልቦናችን ውስጥ መግባት እንደሌለብን ጥሩ መልእክት አስተላልፈዋል። እንግዲህ ኡስታዝ የዛሬውን ደግሞ እንከታተል ይሆናል።
መርሐባ ኸይር ኡስታዝ፣ እጆ ከምን?
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ባለፈው ሳምንት ያው እንዳልከው የውሻ ነገር አንስተናል። የሰው ልጅ ስንፈትንና ጥገኝነትን ከውሻ እንዳትማሩ። ውሻን ያስተቸው አንዱ ስንፈቱ ነው፣ ሁለተኛው ጥገኝነቱ ነው፣ ስግብግብነቱ እና ተዛ ብዙ ነገር እንደሚማሩ ተስፋ እናደርጋለን።
ስግብግብነቱ
ለማንኛውም ዛሬ ደግሞ ለየት ያለ እንግዲህ አዲስ ነገር ብታውቁትም ልትረሱት የረሳችሁት ነገር ላስታውሳችሁ እፈልጋለሁ። ሂዳያን የሚሰጠው አላህ ብቻ ነው።
ሂዳያ።
ነቢይ እንኳን ለልጅ የማይሰጠው ነገር ሂዳያ ነው። እንኳን ሌላው ይቅርና ነቢይ አልሂዳያቱ ቢየዲላህ። ሂዳያ ሰው አሁን ተከራክሬ አሳምናለሁ የሚል ሰው አለ። በመረጃ ብዛት አሳምናለሁ የሚል ሰው አለ። ከንቱ ልፋት ነው ሁሉ። አላህ ካላለ ማንም ሰው አያምንም፣ እንዲያውም ይብስበታል እንጂ። ሂዳያ የሚሰጠው አላህ በዲያኢዎች ብቻ አይደለም። ለአላህ ብዙ ዲያኢዎች አሉት። የጅን ዲያኢ አለው። ዛሬ አንድ በጅን የመጣ ሶሃባ አስተዋውቃችኋለሁ።
የጅን ዳዕዋ አድርጎለት እኛ ጅን የያዘ ሲባል እኮ ነው ኡስታዝ።
ጅን ዲዕዋ አድርጎላቸው የሰለሙ ብዙ ሶሃቦች አሉ።
ጅን ወደ ኸይር መንገድ መርቶት።
አዎ፣ ዲዕዋ አድርጎለት ተሽርክ አላቆት አላህ يهدي من يشاء
ሲያጠም
ሸይጣን አልተባለም ሐቢቢ።
አላህ ሂዳያ ሊሰጥ አንዳንዱ ህልም አይቶ ይሰልማል። አንዳንዱ ደግሞ መጽሐፍ አንብቦ አነጻጽሮ ይመጣል። አንዳንዱ ደግሞ እንደዚሁ እርግጥ ነቢይ መክሮት ይመጣል። አቡበክር ስዲቅ ነብዩ ነግሯቸው ይመጡት። አንዳንዱ ደግሞ ነብይ በነገረው በዲያኢ ሰበብ ይመጣል። ዑስማን ብኑ አፋን፣ ዙበይር ብኑ አዋም፣ አብዱራህማን ብኑ ዐውፍ ታላላቅ አሸረ ሙበሸራዎች በጀነት የተበሰሩ ሰሃቦች በአቡበክር ስዲቅ ነው የመጡት።
በአቡበክር ቢላልንም ጭምር።
ስለዚህ በዳኢ ማለት ነው።
በዲያኢ ማለት ነው። እርግጥ በዲያኢ የሚመጣል። የአላህ ዲያኢዎች ብዙዎች ናቸው። አላህ በሩን ለከፈተለት ሰው መንጫው ብዙ ነው። እና ባንከራከር፣ ባንጨቃጨቅ፣ ባንዘርዝ በዚህ በዲዕዋ ጉዳይ በእርግጥ መምከሩና ትንሽ መነጻጸር ፈቃደኛ ከሆነ ችግር አለው።
አንድ በር ብቻ
ፈቃደኛ
መሰዳደብ፣ መተቻቸት፣ ልክ ልኩን ነግሬዋለሁ ላይ አበድን አበድን አይመጣም። ይብስ ማጥመም ነው። ወዳልተፈለገ ውስጥ ነገር ይገባል። አላህ ሂዳያ ሊሰጥ ተፈለገ መስጫው ብዙ ነው። አታ ነቢይ ጠርቶት የማያምን አለ። እንኳን አንተና እኔ ቀርተ ነው።
በጂን
የሰለሙ ብዙ ናቸው፣ ከሴቶችም ከወንዶችም። ይህን ሰምተውም አታውቅም አይመስለኝም።
ከሴቶችም ከወንዶች።
አዎ ብዙ የመጡ አሉ። ማንጫው ብዙ ነው አላህ። ስለዚህ ተቤተሰብም ይሁን ተጓደኛ የጠመመን ሰው አላህ በሩ እንዲከፍትለት እንዲያመጣው ዱዓ ማድረግ የተሻለ ነው።
ኡስታዝ፣ አሁን ግን በጂን የሰለመ ሰሃባ ነው።
ሰሃባ ነው የምነግራችሁ። እና ነብይ መክሮት ይመጣ ቢሆን ኖሮ ነብዩላህ ሙሳ ዓለይሂ ሰላም ጣምራ ነብይ ከወንድማቸው ከሀሩን ጋር ሆነው
ተደራጅተው
ተደራጅተው ሲመጡ ፊርዓውን ይሰልም ነበር። ቃሩን አይጠምም ነበር። በኒ እስራኤሎች አያስቸግሩም ነበር። ነቢዩላህ ዒሳም ሲላኩ ዓለይሂ ሰላም አይሁዶች አይጠሙም ነበር።
ነምሩዝም በነቢዩላህ ኢብራሂም
ያመፁ ብዙዎች ናቸው። እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁረይሾችን ጠሯቸው፣ አልሰለሙ፣ እምቢ አሉ። ጧኢፍ ሄዱ፣ የጧኢፍ ሰዎችም እምቢ አሉ። ሀታ አቡ ጧሊብ አጎታቸው ጠርተ ነው ነግረ ነው እንዲያው አላህ ያልሻለ ሰው አይመጣም፣ ምናልባት ሊመጣ ይችላል ብለን ተሞከር ደግሞ እምቢ ካለ ደግሞ ወደ ሌላ ውስጥ አለመግባት መተው የተሻለ ነው።
መተው
እንደ ምናልባት በኋላ ኻቲማውን አላህ ያሳምርለት ይሆናል ብሎ አመለካከት ቢኖረን ጥሩ ነው። እና ብዙ ሰሃቦች ናቸው። ዛሬ አንዱን እንኳን እስቲ
መርሐባ። እሺ።
ዛሬ ተመልካቾቻችን አንዳንድ ወንድሞች በሚፈልጉት ነገር እስቲ በኪታብ መተናል።
ኡስታዝ በረካ ያለው ይመስለኛል። ኪታብ እንዲህ ሲከፈት የሆነ እኔ ከሞባይሉ ከምኑ
ነውና አሁን ጊዜው እንግዲህ ምን መሰለህ፣ አሁን መኪና ሽጠህ ፈረስ ግዛ ብትባል ትችላለህ?
እንደዛ ነው ማለት ነው።
አትችልም። ምክንያቱም አሁን ጊዜው ተመቻችቷል እኮ፣ እኛንን እንጂ ወቅቱ ያስቸገረን፣ እኛንን ባህሪያችንን ያስቸገረው እንጂ ወቅቱ ጥሩ ነው። አንድ ኪታብ 10 ኪታብ በአንድ ነገር ላይ አውርደህ ማየት ትችላለህ።
ይሄ በረካ እንደውም ይሄ ነው።
አይ ብዛት በማግኘቱ ረገድ
ይሄ ነው በረካ ማለት።
በፍጥነት
እኛ የለመድነው ነገር ስለሆነ ነው ኡስታዝ።
እና ለማንኛውም
እነሱ ደስ ይበላቸው።
ዛሬ ደስ ይበላችሁ።
እሺ መርሐባ። ብዙ ጥያቄ ያቀረቡልን ነበሩ።
إمداد الجن والهواتف ሁረይም ሁበይብ እንዳትል ሁረይም ኢብኑ ፋቲክ ረዲየላሁ ተዓላ ዐንሁ አልአሰዲ።
ፋቲክ
ሁረይም ኢብኑ ፋቲክ አልአሰዲ እና እንዴት እንደሰለመ ከማየታችን በፊት ሁረይም ማን ነው የሚለው ብናይ ጥሩ ነው።
ጥሩ ነው። ሁረይም ማን ነው?
ኢብኑ ፋቲክ አልአሰዲ ረዲየላሁ ተዓላ ዐንሁ። አሁን እዚህ ላይ የሌለን ተሌላ ለመጣ ነው። አቡ አይመን ይባላል።
ፋቲክ።
አቡል አይመን።
ሁረይም አቡ አይመን አቡ ያሕያም ይባላል። አይመን የሚባለው ልጅ ነበረው እና ሁረይም በድርይ ነው። የበድር ጀግና ነው።
በድር ጦርነት ላይ የተሳተፈ ነው።
ከመላይኮች ጋራ በድር እንግዲህ አንቱ ከተባሉት ከመላይኮችም ምርጦቹ ከሰው ልጆችም ምርጦቹ በድር ላይ የተገኙ ናቸው ተብሏል። እና በድርይ ለመሆኑ ራሱ ስለ አባቱ ሲናገር ምን ይላል? መርዋን ብኑ ሐከም ኸሊፋው ማለት ነው። በ60ኛው ዓመተ ሂጅራ ላይ ከዙበይር ጋራ እንትና ኡመውያዎች ጦርነት ነበረ። ዲመሽቅ አካባቢ የተካሄደ የእርስ በርስ ጦርነት ነበር። ከሙዓዊያ በኋላ ኡመይም በ60 ነው ያለፈው። ማነው ሙዓዊያ ኢብኑ አቡ ሱፊያን። በኋላ ልጆቹ ተተኩና የሙዓዊያ ቤተሰብና የዙበይር ቤተሰብ ወያም ደጋፊ የም ደጋፊ ኑሮት ወደ ጦርነት አመሩ እና መርዋን ብኑ ሐከም ይህን አይመንን የኹረይምን ልጅ ጀግና ነበር፣ ፈረሰኛ ነበርና ና ከኔ ጋር ሁን አለው። ألا تقاتل معنا ሲል ጠየቀው እና ይህ ጦርነት በ64 ወይም 65 ነው የተካሄደው።
ከኔ ጋር
ሂጅርያ።
አዎ።
አሃ ሁረይም ሰሃባ ነው ግን ኡስታዝ?
ሰሃባ።
ይሄ ልጃቸውን ነው።
አሁን ስለ ልጁ ነው። እና ከኔ ጋር ጦርነት አትመጣም አትገባም ወይ ሲለው ምን አለ መሰለህ? አለ ማን ወልዶ አሳድጎኛል መሰለህ? ደስ ይላል እኮ።
የማልገባው የጀግና ልጅ ጀግና።
የማን ልጅ መሰልኩ?
إن أبي وعمي አለ፣ አባቴ ሁረይምና عمي አለ፣ አንድ ያጎተ ነበረው እና شهدا بدرا አለ። አባቴና አጎቴ እኮ በድር ላይ ተገኝተው ነው አሉ ወንድማማቾቹ مع رسول الله
ሰለላሁ ዐለይሂ ወሰለም።
وإنهما أوصاني ይላል። አባቴም አጎቴም መክረውኛል፣ አደራ ብለውኛል። ምን ብለው? ألا أقاتل أحدا يشهد أن لا إله إلا الله፣ ምንም ይሁን ምን لا إله إلا الله ከሚል ሰው ጋር ጦርነት እንዲያትገጥም ብለውኛል። ولست بقاتل رجلا يصلي على سلطان آخر من قريش አለ። ለእናንተ ወንበር ለእናንተ ስልጣን ብዬ ልዋጋላችሁ ነው እንዴ አለ። ይኸውን የስልጣን ጥል ነው። ከሙዓዊያ በኋላ የነበረው በአመውያ ቤተሰቦችና በሙዓዊያ ልጆችና እርስ በርስ ሁሉም ለስልጣን ነው፣ ሁሉም ለጥቅም ነው፣ ለወንበራችሁ ነው።
እርስ በርስ ነው። ሁሉም ሙስሊሞች ናቸው።
እኔ ለወንበራችሁ ልዋጋ ነው አለ። له سلطان وعلي اسمي፣ የእናንተ ወንበር ሊጠቀም በስልጣናችሁ ልትቆዩ በወንበራችሁ ልትጠበቅላችሁ معاذ الله من جهل وطيش አለ። طيش ማለት ጥራዝ ነጠቅ ተመሆነ አለ። طاشت الكرة عن المرمى لم تصب المرمى። አሁን ለኳስም ህግ አለ ይባላል። كرة الأيدي لا تضرب بالقدم وكرة القدم لا تضرب بالأيدي። የእግር ኳስ የእግር እጅ የእግር ኳስ በእግር አይመታም።
የእጅ ኳስ በእግር የእጅ ኳስ በእግር አይመታም። ልክ ነው። የእግር ኳስ
እግር በእግር ነው፣ የእጅ በእጅ።
ጧሸ ማለት እንግዲህ
ሲለጋው ማለት ነው። በረረች።
ወደ ተላከችበት አቅጣጫዋን ስታ የምትሄድ ኳስ ነጥራ የምትወጣ ነው። እዛ መግባት ሲገባት
ጎል መግባት ሲገባት
Target ኡን ሳትመታ ማለት
ጎሎን ጥላ እንደምትሄድ ማለት ነው። እንደዛ አልሆንም አለው። ይሄ እኮ ጎል የማይያዝለት ልፋት ነው። ጎሏን የሳተች ኳስ ምን ታስገኛለች?
ምንም ፎሪ ባዶ።
ባዶ ነው።
ከእናንተ ጋር ጦርነት፣ ከዱንያ ከስልጣን ጋር ጦርነት በስታላህ በኩል ጎል የለውም አላ አዩ አነጋገሩ። አሁንም የኔም ያንተም የሱም የሷም ጥላችን አብዛኛው ስልጣንና ጥቅም ነው። ምንም አላህ የሚያውቀው ነገር ይሄ ምንም ሊካድ የማይገባው ነገር ነው። ዲን አላህ ጋር አያጣላም። ጥቅምና ስልጣን ነው የሚያጣላው።
ጥቅም ነው
የሚያናቁረው የሚያያይዘው። ደግሞ አንዳንድ አጋጣሚ ጥቅም የሌለበት ቦታ ላይ ደግሞ ጥላ አታይም። ቁስል አየችበት ቦታ ነው ዝንብ የምትለው፣ ውሻ አየበት ቦታ ነው ባሰድብ ውሻ አይተናል አይደል? የሚናከሰው የሚጣለው
ጥቅም ያለበት ቦታ ላይ።
ስለዚህ ሁላችንም አላህ እንፍራ እና አልዋጋም አለ።
ማ አይመን?
አይመን አዎ። እና أأقتل مسلما في غير حق فلست بنافع ما عشت عيشي إن أبي وعمي ሲብራ ኢብኑ ፋቲክ የሚባል አጎት ነበሩ። شهدا بدرا ونهياني ألا أقاتل مسلما። እና ይሄን በድር ለመሆኑ ልጁ ነግሮናል ማለት ነው። የበድር ጀግና ለመሆኑ አባቱ ሁረይም ነግሮናል።
አባትዬ
እና عن أبي هريرة رضي الله تعالى عنه قال قال خريم ابن فاتك لعمر بن الخطاب፣ ለዑመር ነው የሚላቸው፣ يا أمير المؤمنين ألا أخبرك كيف كان بدء إسلامي፣ እኔ ወደ እስላም እንደመጣሁ ልንገርህ።
ሁረይም መሆኑ። ሁረይም ነው የሚለው።
ሁረይም።
እሺ።
قال بلى፣ እስኪ ንገረኝ እንዴት ነበር? بينا أنا في طلب نعم لي አለ፣ ግመል ጠፍቶ ስፈልግ አለ፣ ግመሎቹን ሰምሮቶ በተሰመሩበት ጠፍተው ሲፈልግ መሸብኝ፣ ስከታተል ስከታተል መሸብኝና إذ جنني الليل ይላል፣ ጨለመ፣ ማታ ሆነ ማለት ነው።
ሳያገኛቸው እየፈለገ
ፈልጎ ፈልጎ አገኛቸው፣ ግን ጨለመበት።
አግኝቷቸው አገኛቸው።
እዛው ማደር ፈለገ እና فناديت بأعلى صوتي ይላል። አንዷን ግመል አስተኛና እንግዲህ አንድ ግመል ተተኛ ሁሉም إذا أنيخ استاخ وإذا أقيد انقاد። የግመል ነገር ከ1000 ግመል አንዱን ግመል ተሳብከው ሁሉም ይከተላል።
ባይተሳሰርም።
ዶሮና ሙናፊቅ ነው የሚያስቸግረው እንጂ ግመልና ሙእሚን አንድ ነው። አንዱ ከተከተለ አንዱ ተሐረመ ተከትሎ መስገድ ነው። እና المؤمن كالجمل ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
አያስቸግርም።
አያስቸግርም።
ልክ እንደ ግመል
ከፊት ያለውን ብቻ ማስተኛት።
መሪን ይከተላል ማለት ነው።
እና አንዱን አስተኛሁትና እግሩን ተንተርሻ አረፍ አልኩኝ ይላል።
የበዘመኑን የወቅቱን ጸሎት ዱዓ አድርጎ ምንድነው ጸሎቱ በዛ ጊዜ በጃሂልያው ጊዜ የነበረው? أعوذ بعزيز الوادي بهذا الوادي እና በዛ አካባቢ ቁጥብ ይሁንብህ፣ ጠብቀኝ من سفهاء قومه አለ።
ጠብቀኝ።
እንዲህ አካባቢ አውሬውም ሰውም እንዳይተናኮለኝ ምኑም ጠብቀኝ፣ እዛ አካባቢ ቁጥብ አድባርም በለው ተፈለክ።
አድባር ቁጥብ ይባላል።
የዘመኑ እንትን ነበር እንግዲህ።
እና ብዙ እህቶች ወንድሞች ሳያውቁ የሚሉት ነገር ነው። ጠባቂው አላህ ብቻ ነው። ማንም ጠብቆ
የአካባቢ አድባር ቁጥብ
በዛ አካባቢ ቁጥብም ጅንም አድባርም ታለ ተንኮለኛ ይኖራል። በአላህ ነው መገዛት ያለባቸው፣ መዳኘት ያለባቸው፣
መጠበቅ ያለባቸው በአላህ ነው።
አላህ ውሻህን ያዝልኝ በዙሪያ ያለውን የሰውም ይሁን የጅን ውሻህን ያዝልኝ ማለት ሲገባ የዛ አካባቢ የጅን አለቃ ወይ ሰው አለቃ በየሄዱበት እንግዲህ ከተማ ከሆነ ከተማ፣ ገጠር ከሆነ ገጠር፣ በዛች ሰፈሩ በመንደሩ የዛ አካባቢ ቁጥብ ይላሉ ሰዎች።
ውሻህን ያዝልኝ፣
ልክ እንደዛ ብዬ ይባል ስለነበረ ተኛ ሆላል። ፈኢዛ ሀቲፉን የቲፉ አላ ተቃውሞ ሀቲፍ ጥሪ ተጠራ። ሰማዋለሁ ግን ማየት አልችልም።
መርሐባ። ይሄ ሰውዬ የተኛው ግመሉን ተንተርሶ የዚህ አካባቢ ቁጥብን ጠይቆ ይጠብቀኝ፣ ቁጥቡ ይጠብቀኝ፣ በዚህ አካባቢ ቁጥብ ሆንብሃለሁ፣ በሱ እጠበቃለሁ ብሎ ነበር የተኛው።
አልሰለምም፣
ከዚያ በኋላ የሆነ ድምፅ ሰማ አሉ ኡስታዝ። ምን ይሆን? በጨለማ ነው። እነዚያ ሁሉ ግመሎች አሉ። በጣም በሚያስፈራ ሁኔታ ላይ ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ይህንን እናገኘዋለን ኢንሻአላህ። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም ተመልሰን መጠናል። እንግዲህ ኡስታዝ ስለ ይሄ በድቅድቅ ጨለማ ውስጥ ግመል ተደግፎ ገና ወደፊት ይሰልማል ብለን የምንጠብቀው አስፈሪ ሁረይም ስለሱ እየነገሩን ነው።
ሁረይም
ተጣሪ ተጣርቶ ያ ተጣሪ ማን እንደሆነ አላወቅንም። እንግዲህ ኢንሻአላህ ከዛ እንጀምራለን።
ለኡመር የነገራቸውን ነገር ነው እንግዲህ አሁን እየነገሩ ነው ያለው ኡስታዝ። ከመስለሙ በፊት የነበረው
እና በነበረ ነገር ነው። በጃሂልያው ጊዜ يعوذون برجال من الإنس فزادوهم رهقا ያው የተለመደ አባባል ነበር። አሁን በእኛ በሙስሊሞች መደገም የለበትም ያባባል እና ማን እንደሚጠብቅ እና በማን እንደምናምን እናውቃለንና። ويحك عذ بالله አለኛል። رئيس من الجن ቁጥብ ማለት የጅኖች አለቃ ነው። የሰውም አለቃ ቁጥብ ሊባል ይችላል። ሞተር አንቀሳቃሽ ዋና መሪ እንደ ማለት ነው።
ቁጥብ
ቁጥብ እንግዲህ የጅኖች አለቃ፣ የዱርዬ አለቃ፣ የሁሉም አለቃ አለው አይደለም?
የዱርዬውም ቁጥብ ልንለው እንችላለን ማለት ነው።
የቦታው ቁጥብ እንደሚባለው
የሰፈሩ ቁጥብ ሊባል
ለኸይሩም ለሸሩም አለቃ ነው። ሞተር ማለት ነው።
ሞተር አንቀሳቃሽ ዋና።
እና ويحك عذ بالله ذي الجلال والمجد والنعماء والإفضال አለኛለ እና በአላህ በታላቁ አላህ በሀያሉ አላህ ተጠበቅ። والمجد والنعماء ለጋሽና ባለብዙ ጸጋ፣ والإفضال ሁሉ የተረፈውና የሞላው አምላክ በሱ ተጠበቅ። واقرأ بآيات من الأنفال ከሱረት አንፋልም የተወሰኑ አያዎችን ቅራ። ووحد الله ولا تبال አላህም በብቸኝነት አምልክ ማንንም ምንንም አትፍራ አሉ አለኝ ይላል። قال فذعرت ደነገጥኩኝ ይላል። ذعرا شديدا እንግዲህ በረሃ ላይ ጨለማ ውስጥ ሲያናግርህ የማታየው
ከየት እንደሆነ የማያውቀው።
فلما رجعت إلي نفسي ተድንጋጤ ራሴን ሳውቅ قلت እንዲህ አልኩት ይላል። ጎበዝ ነው ደግሞ እሱም በስንኝ ነው የጠየቀው።
እሺ።
يا أيها الهاتف ما تقول أرشد عندك أم تضليل አልኩት። ማነህ አንተ እንደዚህ የምትለኝ? ልትመራ ይፈልገህ ነው ልታጠመ ይፈልገህ?
እሺ።
ልጠቅመኝ ነው ወይስ ልጎዳኝ?
ፍላጎት
ምንድነው ፍላጎት? بين لنا هديت ما الحيل ምንድነው መፍትሄው? ምን እያልከኝ ነው ያለው? قال إن رسول الله ذو الخيرات ብዙ ኸይር ይዘው የመጡት የአላህ መልእክተኛ بيثرب መዲና ውስጥ ናቸው ያሉልህ። يدعو إلى النجاة ወደ ነጃው ዓለም እየጠሩ ነው፣ እየተጣሩ ነው። በዱንያም በአኼራ ነጃ ተወጣ መውጣት ትፈልግ ከሆነ ይህን ነቢይ ተከተል አለኝ ይላል።
يأمر بالصوم وبالصلاة ስገዱ ጹሙ ብሎ ያዛል። ويزجر الناس عن الهانات ከመጥፎ ነገር ካልባሌ ነገር ሁሉ ይከለክላል። يأمر بالمعروف وينهى عن المنكر።
በጥሩ ያዛል፣ በመጥፎ ይከለክላል።
قال فابتعثت راحلتي فقلت أرشدني رشدا هديت፣ ኧረ እስቲ አብራራልኝ፣ ምን እያልከኝ ነው ያለው? ብዙም አልገባኝም። لا جعت ولا عريت፣ እንዲያው በህይወት እስካለህ ድረስ ከራብና ከርዛት አላህ ይጠብቅ አልኩት ይላል። ولا برحت سيدا مقيت ይላል። እስካለህ ድረስ እንዲያው በሰላም ለመኖር ያብቃህ። لا تقرني على الخير الذي أوتيت ይላል። የተሰጠኸውን የምታውቀውን ነገር አትደብቀኝ፣ እውነቱን ንገረኝ አልኩት ይላል።
ጓጓ ማለት ነው። በቃ።
ጓጓ እና ከዚህ ልጨምርበት እዚህ የለም።
መርሐባ።
ووحد الله ولا تبالي ما هول ذي الجن من الأهوال وهي أكثر من هذا ረጀዝ ይባላል የግጥም። يا أيها الهاتف ما التخيل أرشد عندك أم تضليل هذا رسول الله ذو الخيرات جاء بياسين وحميمات ያሲንን ይዞ የመጣ ሐሚሞችን ይዞ የመጣ ነቢይ።
ሱረቱል ያሲን።
ሱረቱ ያሲን። وسور بعد مفصلات محرمات محللات የትኛው ነው ሐራሙ የትኛው ነው ሐላሉ እውነትን የሚናገር ኪታብ ይዞ የመጣው ነቢይ ተልኮልሃል። يأمر بالصوم وبالصلاة ويزجر الناس عن الهانات አለኝ ይላል። እና فقلت من أنت يرحمك الله፣ ለመሆኑ ማን አንተ?
አላህ ይዘንልህና።
ይቅርታ አድርግልኝና እንደው ማነህ አልኩት ይላል። ስለው ከዛ በስተፊት ግን ይህን ተማለቱ በስተፊት ቃለ እኔ ግመሎች ባይኖሩ አሁን ማን ድርስልኛ ወደ ቤቴ እሄድ ነበረ። በዚሁ እኮ ነው በዛው አልኩት ይላል። ግድ የለህም ምን ያለሁኝ ለቤተሰቦች አድርስልሃለሁ እኔ ስጋቱ ፍርሃቱ አይኑርህ። صحبك الله وسلم نفسك።
ቀጥታ ወደ
ወደ የመን ወደ የስሪብ።
ወደ የስሪብ ይሄድ ነበር።
وبلغ الأهل وأد رحلك ሂድ ችግር የለም አለኝ ይላል። آمن به በአላህ በረሱል እመን ሂድና أفلح ربي حقك አለ። አላህ ሰባቱን አላህ ይስጥህ፣ ጥንካሬው ብርታቱን አላህ ይስጥህ።
አላህ ዳዕዋ አረገለት።
ሂድ። وانصره أعز ربي نصرك ሂድና ነቢይ ይርዳው አንሳርሁን ግመሎችን ለቤተሰቦች አደርሳለሁ ጠብቅልሃለሁ አለኝ።
እሺ።
قلت من أنت ኧረ ማነህ ማነህ አንተ? قال أنا عمرو بن أسال አምር ብን ኡሳል እባላለሁ የጅኖቹ አለቃ ነኝ። ጅን ሲባል ብዙዎቹ ልፈሩ ትችላላችሁ። የጅን ሙእሚን ጅን አለ፣ ካፊር ጅን አለ፣ ፋሲቅ ጅን አለ፣ ሱንይ ጅን አለ፣ ቢዲዒ ጅን አለ፣ ሺዓ ጅን አለ፣ ምን ሰለፊ ጅን አለ።
ስም ግን እስከ ዛሬ እኮ ኡስታዝ እስከ ዛሬ ግን ስም ሰምተን አናውቅም።
ሁሉም አለ።
አምር ኢብኑል አስል እባላለሁ እኮ አለ።
አምር ብን ኡሳል እባላለሁ።
ኡሳል እባላለሁ እና ሁሉም አይነት አለ።
ስም አላቸው ማለት ነው።
የጅን ዓለም አለ።
ግን ይሄ መዝሀቡ ግን እንዴት ነው ኡስታዝ?
በሁሉ መዛሃቦች አሉ። منا الصالحون ومنا القاسطون ቁርአን አልነገረም? ሱረቱ ጅን ላይ አማኞች አሉ፣ ከሃዲዎች አሉ፣ ሙጅሪሞች አሉ፣ አላህ የሚፈሩ አሉ። ሸያጢን ማለት شياطين الإنس والجن ነው። አመፀኞቹ ሸያጢን ይባላሉ። አመፀኞቹ ክፉዎቹ ካላህ መስመር የወጡት አላህ የማይፈሩት شياطين الإنس شياطين الجن፣ የሰውም ሸይጣን የጅንም ሸይጣን ይባላሉ።
ሸያጢን ይባላል።
እና አላህንም ፈሪዎች አሉ። ነቢዩ ዲያዋ አድርገውላቸዋል፣ ሰልመዋል። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። ያን የነቢዩን ዲዕዋ ተተከታተሉት አንዱ ነበር። ይሄ
አዎ እዛ ውስጥ
ካመኑት ነው ማለት።
አዎ። እና እንደዛ ነኝ። وأنا عامله على جن نجد አለ። የዚህ ቆላው የነጅዱ የደጋው ክፍል የዛ ኃላፊውን የነኝ ዲአይው ምን የነኝ አለ።
ያም እኮ መካ ውስጥ እኮ ነው የሰለሙት።
አጅብ ነው። نجد المسلمين አለ። وكفيت إبلك ግመሎችን ትግድ የለህም ኃላፊትናውን አዎ حتى تقدم على أهلك ኢንሻአላህ እኔ እሰጥልሃለሁ አለኝ አለ።
በታማኝ እጅ ላይ ነው ያለው።
እና በሰላም እዴ እስከምትመጣ ድረስ ችግር የለም አለኝ አለ። فدخلت المدينة ከዛ አንዷን ግመል ያዝኩኝና በግመል ላይ ወጥቼ መዲና ሄድኩኝ ይላል። ودخلت يوم الجمعة አጋጣሚ ጁሙዓ ነበር ደረስኩት ይላል። فخرج إلي أبو بكر الصديق رضي الله تعالى እና ኹጥባው ሊጀመር ትንሽ ነበር የቀረው። አቡበክር ሲዲቅ ወጣ ሲሉ አገኙኝ ይላል። فقال ادخل رحمك الله፣ ግባ መጣህ እንዴ?
ግባ
ስለ አንተ እኮ መስለም ሰምተናል።
እንዴ
መልእክቱ ተላልፏል ማለት ነው።
ተላልፏል ማለት ነው። ነብዩ ተናግረው ነበር ማለት ነው። فإنه قد بلغنا إسلامك መስለምን እኮ ሰምተናል ሲሉኝ ደግሞ የበለጠ ግራ ተጋባሁ ይላል።
በጣም ይገባል።
قلت لا أحسن الطهور እኔ እኮ ውዱ አላቅም እንዴት ልግባ አልኩት አለ። በኋላ فعلمني አስተምረኝ እና ውዱ አስተማረኝ። ውዱ አድርጌ ገባሁ መስጂድ ይላል። فدخلت المسجد فرأيت رسول الله ያን የተነገረኝን ነቢይ ለመጀመሪያ ጊዜ يخطب على المنبر ሚንበር ላይ ሆነው ሲኸጥቡ ደረስኩ ይላል። ምን ይላሉ? يخطب كأنه البدر እንደ ليلة البدر እንደ 14 ቀን ጨረቃ በጣም ደስ ይላሉ። ለስላሳ ናቸው። አይኮፋተሩም፣ አይኮማተሩም፣ አያስፈሩም። ዘና ፈካ ያረጋሉ፣ ፈታ ያረጋሉ። كأنه البدر وهو يقول እንደ አጋጣሚ ما من مسلم ሲሉ ደረስኩ ይላል። توضأ فأحسن الوضوء አንድ ሰው ውዱን በደንብ አድርጎ ተምሮ ውዱእ አያደርግም። ثم صلى صلاة يحفظها ويعقلها ሶላትን ሱነተል ውዱን አጥብቆ አይይዝም፣ ውዱ አድርጎ ሶላት አይሰግድም። إلا دخل الجنة ጀነት የገባ ቢሆን እንጂ ሲሉ ደረስኩ ይላል።
የመጀመሪያው ሐዲስ ለሱ ይሄ ነው።
አዎ። እና በኋላ ሶላቱ ተሰገደ፣ አለቀ። አናገሩኝ። ያ ሽማግሌ ግመሎችህን አደርስልሃለሁ አላህ አይደለ አሉኝ አለ። ሌላ
በጣም ይሄ ደግሞ ሌላ አስገራሚ ነው። ያኛው ማያየው ነው ሂድ ያለው ነው። ይሄ ደግሞ እዚህ ጋር በዛሂር እያያቸው አዎ ረሱል ሰለላሁ ዐለይሂ ወሰለም እያያቸው
ረሱል ናቸው እኮ እዚህ። የተፈጠረውን ነገር እዛ ጋር ያወሩትን ብቻቸው ማንም በሌለበት ደርሷቸዋል መልእክቱ ማለት ነው።
ደርሷቸዋል መልእክቱ።
እና ግመሎችን ዶሚና ኃላፊነት ወስድ ያለሁኝ አለ አሉኝ። فعلى الشيخ الذي ضمن أن يؤدي إبلك إلى أهلك ያ ሽማግሌ እኮ ግመሎችን ለቤተሰቦች አደረሰልህ እኮ
መድረሱንም አረጋገጡ።
أما إنه قد أداها إلى أهلك سالمة በሰላም ቃሉን በመጠበቅ አድርሷል።
ምንም ሳይሆኑ
ጉድ የጅን ታማኝ አለው የኔና ያንተስ ሱብሃነላህ። ለአላህ ብዙ ባሪያ አለው፣ ብዙ ታማኝ አለው። فقلت رحمه الله አላህ ይዘንለት አደረሰልኝ አልኳቸው ይላል። እና قال رسول الله صلى الله عليه وسلم أجل رحمه الله አዎ ጥሩ ብለሃል፣ አላህ ይዘንለት። ታማኞችን ሁሉ አላህ ይዘንላቸው።
አላህ ታማኝ ያርገን።
አላህ ታማኝ ያርገን። እናም በዛ አጋጣሚ ሰለምኩኝ ይላል። ከዛ فقال خريم لعمر بن الخطاب رضي الله تعالى عنه يا أمير المؤمنين ألا أحدثك كيف كان إسلامي እንደዚህ ነበረ የሰለምኩበት ምክንያት የመጣሁበት ምክንያት እያለ ዑመርን እንዲህ ነግራቸው ነበር ሁልጊዜ።
ወደ እስልምና
እናም ዑመር ይገረሙ ነበር። وروى إسرائيل عن أبي إسحاق عن شمر ابن عطية عن خريم بن فاتك ራሱ ኹረይም ራቱ قال لي رسول الله ነቢዩ እንዲህ አሉኝ አንድ ቀን أي رجل أنت لولا خلتان فيك አንተ እኮ እንደው ጎበዝ ሰው ነበርክ ሁለት ነገር ችግር ባይኖርብህ አሉኝ ይላል።
እሺ
በጣም አንተ እኮ ምርጥ ሰው ነበርክ፣ ምርጥ ጀግና ነበርክ፣ ሁለት ነገር ባይኖርብህ አሉኝ ይላል።
ሲያክሙት
ምንድን ነው ያለብኝ يا رسول الله? فداك أبي وأمي ምንድን ነው ችግሬ ብዬ አልኳቸው ይላል።
يا رسول الله
وما هما قال تسبل إزارك وترخي شعرك ሱሪህን ሽርጥህን ታስረዝማለህ ጸጉርህንም እንደዛው አሉኝ ይላል። ጸጉሩ በጣም እዚህ ትከሻው ወርዶ ነበር ታች እንዲያው ጎፍላ እንደ ሴቶች ጎፍላ ይተዋል ወርዶ ነበረ እና ወዲያው ኧረ لا جرم ኧረ ችግር የለም አልኩና በመቀስ አነሳሁት ይላል።
ጸጉሩን ማለት ጸጉሩንም
ወዲያው ሽርጡንም ሰብሰብ አድርጎ ለበሰ። በአንድ በኩል وفي رواية አይ እሱን ቀጥታ ሳይሆን مباشر ሳይሆን እንደዛ ያሉት ሌላ ሶሃባ ነበረ እሱ በሌለበት ስለሱ ስለ ሁረይም ተነሳና ሁረይም እኮ ጎበዝ ነበረ፣ ሁለት ነገር ባይኖርበት አሉ። ይህን የሚለው ሳህል ብኑ ዓብድላህ ነው እንደዛ የሚለው። نعم الرجل خريم الأسدي لولا طول جمته፣ እንዳው ጸጉሩንና ሽርጡን ባያስረዝም እሱ ምርጡ ሰው ነበረ አሉኝ አሉት። وإسبال إزاره እና እዚህ ላይ ተዚህ የምንማረው وفيه جواز ذكر المسلم أخاه الغائب፣ አንድን ወንድሙን ሙስሊም ወንድሙን በሌለበት ማንሳት የሚበቃበት አጋጣሚ ነው። ይህ
ለኸይር ሲሆን ነው።
እንዲያው በመጥፎም ቢሆን ለምን ለሐሜት ሳይሆን إذا علم أنه يرتدع عنه ويتركه عند سماعه፣ ይህን ወሬ የደረሰው ጊዜ ይተዋል ብሎ ተስፋ ካለው።
ስላንተ ሲወራ
ወሬ ይሄዳል እኮ፣ እንዲህ ተበላሃል መባል እኮ አይቀርም። ኧረ እንኳን ተባል እንኳን ብሎ ያን ነገር የሚሰርዝ ተሆነ
ይህን ታሳቢ
ይህን የማይል ከሆነ ሐሜት ነው፣ ወሬ ነው።
ንያው ይሄ መሆን አለበት ነው።
እንዲያው አሁን ባገኘው ነግረው ነበረ እሱ እንዲህ ያህል ችግር አለበት ብለህ ብትል ይህን ቢሰማ የሚተው ከሆነ የዚህ ተስፋ ካለህ ብትል ሐሜት አይሆንም። ይሄ
ወደ ዘን ግምታችን ወደዛ ያደገ ከሆነ ማለት ነው።
እሱ እኮ እንደው ተሰማ ይተዋል የምትል ከሆነ ይብስበታል ካልክ ማንሳቱን በራሱ ሐሜት ነው። እናም فبلغ ذلك ለኹረይም ይሄ ወሬ ደረሰው። ነቢዩ እኮ እንዲህ ብለዋል፣ እሱ እኮ ጎበዝ ሰው ነበረ፣ እንደዛና እንደዚህ ባይኖርበት ብለዋል የሚል ሁረይምን ሲደርሰው فأخذ شفرة فقطع بها جمته፣ ቢላዋ ማነው መቀሱን አነሳና ሽርጡን ማሳጠረ፣ ጸጉሩን ማሳጠረ። እናም ورفع إزاره إلى أنصاف ساقيه እባቱ ላይ ያደረገው ታይ ተቁርጭምጭሚት ወርዶ አልነበረ ሰብሰብ አድርጎ አዎ ይሄ አቡ ዳውድ ላይ 4461 ማለት ይቻላል።
ከፍ አደረገ።
ለዚህ ላይ ጸጉር ማሳደግ ሐራም ነው ወይ ክልክል ነው ወይ? ክልክል አይደለም። ቢያሳድገው ትከሻው ቢደርስስ ቢወርድስ ምንም ችግር የለውም። لا شك أن طول الشعر ليس مذموما ولا جاء أمر بقطع ما زاد على مقدار معلوم منه። እሱ አሁን እሱ ጠጉር ደረሰበት ድረስ እስከሚደርስ ድረስ ማሳደጉ ክልክል አልነበረም። فلعله ታዲያ ለምንድን ነው ጠጉርን ባያስረዝም ያሉበት ነብዩ? دفعا لما يورث خيلاء፣ አንዳንድ ጊዜ ኩራትም ነፍስያም ሊያግዛት ስለሚችል እንዲያትኮራ በዛ ነገር ለማስተማር ፈልገው ነው። ለምን ሐዲስ አለ من كان له شعر أي في رأسه أو لحيته፣ ጺሙም ላይ ቢሆን ጺምም ያለው ሰው ራስ ጠጉርም ያለው ሰው ምን ብለዋል ነብዩ? ይንከባከበው፣ فليعتن به ولا يتركه مفرقا፣ ጭብርር አድርጎ እንደው ዝም ብሎ ጸጉር አይቶ ይንከባከበው ብለዋል። بل ينظفه ويسرحه ويطيبه፣ ያበጥረው ያጽዳው ብለዋል።
ያጽዳው
እንደዛ ብለዋልና ችግር የለውም እሱ ማጽዳቱ። ባይሆን እንደ ሴቶቹ ነጋ ነጋ ጧት ጧት እንዳይሆን እንጂ አልፎ አልፎ يوما بعد يوم
መጎንጎን ማለት እዛ ላይ busy አይሁን ነው።
Busy አይሁን ነው። ለወንድ ብዙ አይወደድም።
በየቀኑ
ሁልጊዜ እንደው
መስታወት አጠገብ እንዳትሆን ነው።
ለሴቶች ውበታቸው ነው ይገባቸዋል።
ለመንከባከብ ግን እኮ ኡስታዝ ብዙ የሚከፈሉ ነገሮች አሉ።
ተሁለት አንድ ቀን ተሶስት ቀን አንድ ቀን ታበጠርኩ ነጋ ታበጠራለህ አንተ ፀጉርህን ነጋ ፊትህን ስታይ በመስተዋት ስታበጥር ነው ስራው ሳይረፍድ
አይ ያሳምሮ ያሳምሮ ስለተባለ ነው።
ስትሽቀረቀር እና غبا ተብሏል። አልፎ አልፎ ነው።
ወንድ እንደው ሻከር ማለት ትንሽ ጠንከር ማለት ቆፍጠን ማለት ከውበት ጋር
ኮስተር ማለት
ለውበት ብዙ አትጨነቅ። በእርግጥ መጠበቅም አለብህ፣ ግን ብዙ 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 አንድ ሰዓት የሚፈጅ ግማሽ ሰዓት የሚፈጅ
ቋሚ ስራ መሆን የለበትም።
መርሐባ ኡስታዝ፣ ከፍታ ቆይታ ስንመጣ ቆይታ በኋላ ስንመለስ የኹረይምን ቀሪ ታሪክና ሌሎችም በጂን የሰለሙ ሰዎች እንዳሉ ሴቶችም እንዳሉ ነግረውናሉና ኡስታዝ ዛሬ በጣም አስገራሚ የሆነ ነገር እያነሱልን ነው። ከፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጠናል። እንግዲህ ስለ ሁረይም እየተመለከትን እንገኛለን። የኹሬም አሰላለም በጣም የሚገርም ነው። እንግዲህ እኛ በሀገራችንም ብዙ ጊዜ ስለ ጅን ስንሰማ እከሌን ጅን ያዘው፣ እከሌን ጅን ለከፈው፣ አጠናገረው፣ አወላገደው አይነት ነገር ነው የምንሰማው።
አጠናገረው፣
እና ጅኖች እንግዲህ ከጅኖች መካከል ሙስሊሞች፣ ሙእሚኖች፣ አማኞች አሉ። ልክ እንደዛው ደግሞ ካፊሮች፣ ሙናፊቆች እንዳሉ ኡስታዝ አስቀምጧል። በተለይ ደግሞ መስለም እስልምና የሚባለው ነገር ሂዳያ ከአላህ የሚሰጥ መሆኑና ይሄ ትልቅ ትምህርት ነው። ሌሎች የሰለሙ ሶሐቦች ወንድም ሴቶችም እንደሚኖሩ እንግዲህ እንጠብቃለን። ከኡስታዝ የምንከታተል ይሆናል ኢንሻአላህ።
እና ጅን ሲባል ጅን الዓለም አለ። እኛ ስላላየን ስላልደረስንበት ልንክድ አይገባም። ጅን የለም ማለት እስልምና ያወጣል።
ያወጣል።
ከምንም በላይ አላህ አለ ብሎ የተናገረው ነገር አለ ማለት ግዴታ አለብን። ጅኖችም አሉ፣ ሸይጣኖችም አሉ።
መስጂድ ውስጥም አሉ አይደል?
ያውናል፣ አናያቸውም።
መስጂድ ውስጥ አሉ።
የትም ቦታ ይኖራሉ። የትም ቦታ ይኖራሉ።
አትንቀልቀሉ
ይሰግዳሉ፣ ሰግድ ይሰግዳሉ። አሰላሙ አለይኩም ትላለህ ብቻ ሰግድ ምን እንዴት ተከተለህ አታውቅም። ተኋላ ሙእምን
ስናሰላምት ለጅኖችም መልእክት እያስተላለፍን።
ሙእሚኖች አሉ፣ እና ነቢያችን ተጧይፍ ሲመለሱ ዲዕዋ አድርገውላቸዋል ብያለሁ።
ለብቻቸው
እዛ ቦታ ነው መስጂድ ጅን ይባላል። መካ ውስጥ ጠይቅ ታገኘዋለህ።
አይተነዋል፣
አይተዋል።
ከእርሶ ጋር ሄደን አይተነዋል።
ጅኖች አሉ። ጅና ዓለም የሚባል ነገር አለ። ብቻው የሉም ማለት አይቻልም። አሉ። አላህን ፈሪዎች አሉ። እንደዚሁ ደግሞ ጥቅመኞችም በጥቅም የሚላላኩ አሉ። ሙናፊቆች አሉ፣ ፋሲቆች አሉ ብያለሁ። አመፀኞች አሉ፣ ሙከለፎች ናቸው።
ደላሎች አሉ፣
ጅኖች ሙከለፍ ናቸው። እንደኛው መጾም ማመን ይጠበቅባቸዋል፣ መስገድ ይጠበቅባቸዋል። አላህን የተገዙት ይማራሉ፣ አጅር ያገኛሉ፣ ሰዋብ ያገኛሉ። በአላህ ላይ ያመጹት የካዱ ደግሞ ይቀጣሉ፣ ኢቃብ አለባቸው። በሰውም እንደዛው ነው። ነብዩም የተላኩት ነብዩ ሰቀለይድ ይባላሉ። ለጅንም ለሰውም ነው።
ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው አይደል? ለጅንም ለሰውም
ኻስ ነው፣ እሳቸው ኻስ ነው። እና መላኢኮች አሉ እንዳልን ሁሉ መላኢኮችን አላየህም አይደል?
አላየንም።
አዎ፣ ጅኖችም አሉ። ስለዚህ ጅኖች ብዙ አይነቶች ናቸው። አይነታቸው ብዙ እንደ ሰው ማለት ነው። ተንኮለኛ ሰው እንዳለ ሁሉ ጥሩም ሰው አለ። ጥሩ ተንኮለኛ ጅን እንዳለ ሁሉ ጥሩም ጅን አለ።
ያው እስከ ዛሬ በመጥፎ
ጠብቅ ያሉትን የሚጠብቅ ይኸው አደረሰለት እኮ ግመል አልሰማህም?
ያ ሽማግሌ እኮ አሉ ኡስታዝ፣ ሽማግሌ ነበር ሰውየው ማለት ነው።
ኡሳል ረኢሱል ጅን
ረኢሱል ጅን የዛ አካባቢው
ረኢስ አካባቢ ዲዓይ ረኢስ ነበር። እና ነብዩ ልከውኛል በዛ አካባቢ ዲዕዋ አድርግ ብለውኝ ብሎ አለኝ። ወደ መዲና ሄድኩ፣ ነብዩን አገኘኋቸው ይላል። ይህን እንግዲህ ሀያቱ ሰሃባ ማየት ይቻላል። አልቢዳያ ወኒሃያ ኢብነ ከሲር ማየት ይቻላል። እና አቡ ነዓይምን ኪታብ ማየት ይቻላል። ዲላኢሉ ንቡዋን ማየት ይቻላል። ብዙ ማስረጃዎች አሉ። ጦበራኒ ሁሉ የዘገቡትና ያዩት ነው። እና ኹረይም እንግዲህ ብዙ ያስተላለፏቸው ሐዲሶች አሉ። ኹረይም በዚህ በጅን የሰለመው የበድር ጀግና ነው ብለናል። ሐዲሶቹን ሌላ ጊዜ እንመጣባቸዋለን ምን እንዲያስተላልፈልን። ሌላውን የሴቷን እኔ امرأة بالمدينة بخبر بعثته በነብዩ መላክ ያመነች አንዲት ሴት መዲና ውስጥ።
እሺ።
عن جابر بن عبد الله رضي الله تعالى عنهما قال إن أول خبر كان بالمدينة بمبعث النبي صلى الله عليه وسلم መዲና ላይ ወሬ ተሰምቷል፣ ደርሷቸዋል፣ ቀድሞ ደርሷቸዋል። أن امرأة من أهل المدينة كان لها تابع من الجن አንድ የምታመልከው ጅን ነበራት፣ ውቃቢ ነበራት፣ ወይንም ዛር ነበራት በል እንደፈለክ በል። እናም فجاء في صورة طائر እንዲያሞራ ሆኖ أبيض ነጭ አሞራ እርግብ መስሎ አጥር ላይ ሲያረፍ አየችው። فوقع على حائط لهم فقالت له ድሮ እንደምትለው ألا تنزل إلينا فتحدثنا ونحدثك ግባና አጫውተን ቶሎ እንጂ ብላ ያንን ጭሌዋን ያንን ጅኗን ማነጋገር ጀመረች። ድሮ እንደለመደች ማለት በወፍ ተመስሎ ነው።
እሱ በወፍ ተመስሎ
وتخبرنا ونخبرك ና ቶሎ እንንገረህ ንገረን እንጂ አጫውተን እንጂ ብላ አለችው። قال لها إنه قد بعث نبي بمكة አላት። መካ ላይ እኮ ነቢይ ተላከ፣ የእኛ ነገር አለቀለት። حرم الزنا ومنعنا منا القرار አለ። ومنع منا القرار ከእኛ ጋር ያለሽ ግንኙነት ተቋርጧል። አሁን በኋላ ዝሙትን የሚከለክል ኸምር የሚከለክል ነቢይ ተልኳል አለኝ አለቻ። አጅብ ነው። ቀድሞ እሱ ሰልሟል ማለት ነው። ይህ يريد ليس لنا طمأنينة بل نحن في اضطراب وقلق ጨንቆናል፣ ነብይ ተልኳል። አሁን በቃ የሽርክ ግንኙነት አብቅቷል፣ ሞቷል፣ ተቀብሯል አለኝ አለች። እና ፈቃለት ለሁ ነቢዩ መካ ሐረመ። ይህ ሐዲስ አኽረጀው አሕመድ፣ ኢማሙ አሕመድ ወጦበራንዩ ፊል አውሰጥ ወሪጃሉሁ ውሲቁ ከማ ቃለ ሐይሰምዩ ወአኽረጀሁ ኢብኑ ሰዕድ ወአይዶን ነሕወሁ። እናም አነ እምርአተን ቱድዓ ፋጢማ ትባል ሴትዮ ካነ ለሃ ታቢዑን ፈጃአሃ ዛተ የውሚን ፈቃመ ዐላ ልጅዳሪ ቃለት አላ ተንዚሉ ፈቃለ ላ ኢነሁ ቀድ ቡዒሰ ረሱሉ ለዚ ሐረመ ዚና። እንደዚህ ብሎ ሲላት በሱ ስበብ ሰለመች። እሷም አላህ ሂዳያ መስጫው ብዙ ነው። አንተ ልታየው በማትችል የሆነ ተጣሪ ጠርቶ ሊነግርህ ይችላል እውነትን።
እሱ ያይሃል፣ አንተ አታየውም።
ቀጥታ ሙባሽር ደግሞ ነብዩ ነግሮት አቡ ጀህል እኮ እምቢ አለ፣ አቡ ለሀብም እምቢ አለ፣ አቡ ጣሊብም እምቢ አሉ።
አቡ ጣሊብም
ስለዚህ ለጥላ እስላምን አጠፋለሁ ብሎ እንዲህ ወጥቶ በዛው ሰልሞም ይቀራል። ዑመር ረዲየላሁ ተዓላ አንሁ ነብይን ለመግደል ነበር የወጡት። ይኸው ሂዳያ መስጫው ብዙ አሉ።
የአላህ ሂዳያ
ሰይፋቸውን ስለው ዛሬ አላውለውም ሳልገለው አልውልም ብለው ሄዱ። በዛው ሰልመው ቀሩ። ገውረስ ኢብኑል ሐሪስ የሚባል ነቢዩን ለመግደል ወጥቶ በዛው ነው ተማርኮ የቀረው።
መርዛማ ጩቤ ይዞ
ሱማማ ኢብኑ ኡሳልም እንዲሁም ነቢዩን ሊገድል ሄዶ መዲና ላይ ተይዞ ሰዓት እላፊ ላይ እሱም በዛው ሰልሞ ቀረ። ማረከው እስልምና። ማነት አብርልናት ማነት የምትባል አሁን እና ሐማስ ለቀዋት እንደሰለመችው ማለት ነው። ሐማስን ልትገድል ሄዳ በዛው ተማረከች። በዛው እንደገና ሰልማ ወጣች አይደለም። እስልምና ማርኳቸው የቀሩ በዛው ብዙ ናቸው። እስላምን ለማጥፋት ብለው ሹፍ አታ ነብዩን ለመግደል ሂደው ማለት ነው። እና ኡመይር ብን ወህብ የሚባልም ሰሃባ ሸይጣኑ ቁረይሽ ይባላል። የቁረይሾች ሸይጣን ይባል ነበር። የእነ አቡ ጀህል የእነ አቡ ለሀብ ሰላይ ነው። ሙስሊሞች ዛሬ የት ውለዋል የት አምሽተዋል ብሎ ሲሰልል የሚውል፣ ሲያስደበድብ ሲያሳስር የሚውል፣ በቁራሽ የሚላላክ ሸይጣኑ ቁረይሽ ይባላል። እሱ መሐመድን አንድ ቀን በድር ላይ አባቱ ተገሎበት ልጁ ተማርኮበት ነበር እና ሶፋን ኢብኑ ኡመያ ቢላል የገደለው ኡመያ የሶፋን አባት አይደለም። ሶፋን አዘን ላይ ቁጭ እንዳለ መጣ ሊያስተዛዝነው ቆዝሞ አገኘው። እንዴት ነህ? ምን ዋጋ ለእኛ ነገር አለው። አባቶቻችን ተገለው ምን መኖር ይባላል ለእኛ ነገር አለው። ስለው እኔ እኮ እንዲያው መሐመድን ገለው ነበረ። ታምን አባኩናሃል ሁለት ነገር አስቸግሮኝ ነው። ምንድን ነው ያስቸገረህ? ልጆቼ ባን ያሳድጋቸዋል። ልጆቼን ከልጆቼ ጋር አሳድጋቸዋል። ችግር የለም አንተ ግደል እንጂ።
አንተ ግደል እንጂ
ሌላ ሁለተኛው ምንድን ነው አለው። ሁለተኛውማ እዲ አለብኝ። አይገርምም? እኔ እናንተን እሱን እኮ አያስጨንቀንም። እዲያ
ሸይጣን የተባለው ማለት ነው።
ሸይጣን የተባለው እዳ ያስጨንቀዋል።
የቁረይሽ ሸይጣን እዳ ያስጨንቀዋል።
ምን ነው በአኼራ ጠይቃለሁ ቀጣለሁ ብሎ እኮ አይደለም። ለምን ልጆቼ ይሰደባሉ፣
ለስማቸው ይጨነቁ ነበር።
አንተ አናቅህም፣ የማን ልጅ መሰለህ? አናቅህም እንዴ? የአባቱ አባትህ እኮ ወዲያው ሳይከፍል የሞተ
ብድር ወስዶ ማይሰጥ
የፈቂር ልጅ ነህ እኮ።
የሚገርም
እንዲባሉብኝ አልፈልግም። ይሄን ፈርቶ እኮ ነው። ሱብሃንአላህ አጂብ ነው። እነሱ ይሉኝታን ፈርተው ሰው ምንና ብለው እዲያን ይፈራሉ። እኛ ደግሞ አላህን ፈርተን ጀሃነምን ፈርተን እዲያ ማንፈራዎች ብዙዎች ነን። በዲያ የተዘፈቁ እህቶች ወንድሞች አላህ ተዲያ ያውጣቸው።
አሚን ያ ረብ።
እነሱም ዱዓ ያድርጉ። እዲያ የሚከፍሉበትን አቅም አላህ ይስጣቸው። እዲያውን እከፍላለሁ አለ። ስንት ነው አለኝ አለ። ይህን ያክል ነው እኔ እከፍላለሁ፣ ልጆቹንም አሳድጋለሁ። ሂድ ሲለኝ ሄድኩኝ ይላል። ወደ መዲና ዲፍረቱን ተመልከት።
ሸይጣን ነው እንግዲህ ሄዶ ተደብቆ ሊገል ማለት ነው።
ሊገል ማለት ተሸርኮ መዲና ገባሁ ይላል። ተገባሁ በኋላ ነብዩ ዘንድ ቀረበ። እሱ በቃ ምንድን ለምን ነው የመጣሁ አሉኝ አለ። አይ ልጄን ላስለቅቅ ነው የተማረከው ልጄን ላስለቅቅ ነው። አይደለም እውነቱን ንገረኝ አሉኝ አለ። እውነቱ ይኸው ነው። ሁሉም ሰው አስለቅቆ የለም እንዴ? የኔ ብቻው ነው እንዴ አልኳቸው። ኧረ አይደለም እውነቱን ንገረኝ።
ሌላ የደበቅከው አለ?
የለም ይኸው ነው ልጄን ላስለቅቅ ነው የመጣሁት። ሶፋን ጋራ ቁጭ ብላችሁ ለቅሶ ላይ
እንዲህ እንዲህ እንዲህ
እንደው እኔ መሐመድ ይገለው ነበረ ብለኸው ታያ ምን አባኩናል ሂድ አገለውም እንዴ ልጆቹን አሳድግልሃለሁ እከፍልልሃለሁ ስላለ እኔ ልገድል አለ መጣሁ ሲሉኝ ደነገጥኩ ይላል።
ዕዳህን እከፍልልሃለሁ ምክንያቱም ሁለቱ ብቻቸውን ያወሩት ማንም የለም፣
ማንም የለም። ለሚስቴም አልነገርኳት ይላል። ዝም ብዬ ነው ወጥቼ ሄድኩት።
ያደረሰ
ይሄማ እንደው አላህ ባይሆን ይሄን ማንም አይነግርህም ብዬ ወዛው እጅ ሰጦች ሰለምኩ ይላል።
ስለዚህ የአላህ መምጫው ብዙ ነው ማለት ነው።
አላህ መምጫው ብዙ ነው። ዑመር እንደገና ረዲየላሁ ይሄ ሸይጣን ምን አባቱ ለምን መጣ ይሉ ነበረ። በኋላ ዑመር ይሄ ወንድማችሁ ሰለመ ውዱ አስተምረው ተባለ።
በነገር እያዩት ነበር።
አዎ መጀመሪያ የሚታወቀው በዚያ ነው።
እና አንድ 2-3 ቀን ተተማረ በኋላ ትንሽ ሳምንት ሳይሆነው እሄድ ያለሁ አለኝ። የት? መካ። እኛ ተመካ ተሰደን የመጣነው ለዛ ይገሉሃል። አይገሉኝም። ድፍረቱን ተመልከት ደግሞ።
ከዛም የመጣው ለመግደል ደፋር ሰው ነው ማለት ነው።
እሄድ ያለሁ ዲዕዋ አደርጋለሁ። ቢደበድቡኝም ሸሂድ ነኝ፣ ብሞትም ሸሂድ ነኝ።
በአንድ ጊዜ
በአንድ ጊዜ መካ ገባ ተመልሶ። ቀጥታ የት ነው ሄደው? ሶፍዋን ቤት አንኳኳ ይላል። ማነህ? እኔ ወህብ ብን ዑመይር ነኝ። መጣህ እንኳን መጣህ ገደልከው? ኧረ ምን
ገደለኝ እንጂ።
እስከ መቼ ድረስ እንጃጃላለን? ጣዖት ስናመልክ ግዑዝ ስናመልክ አዋቂ ሰው አይደለም እንዴ? እስከ ዛሬ የተታለልኩት ይበቃኛል፣ እንግዲህ ሁለተኛ አልታለልም ስለው ዘጋብኝ በሩን ይላል። መሳደብ ጀመረ፣ በሩን ዘግቶ አለ። እኔም ዳዕዋ ጀመርኩኝ። ብዙ ሰው ገባለት፣ ጀግና ስለነበረ ማለት ነው። ለብዙ ሰዎች ሂዳያ ሰበብ ሆነ። ለምን ነበር የወጣው? ሊገል ነበረ። እስላም እናጠፋለን ያሉ ሰዎች
ተማርከው ራሳቸው
አታይም። አሁን አሜሪካ የሚገባው የሚሰማውን ጉድ አንዳንዱ ተግባር ያሰልመዋል፣ ጽናት ያሰልመዋል። የፊልስጤሞችን ሂጃብ፣ የሴቶችን ሂጃብ፣ የወንዶችን ጽናት ያዩ ሰዎች ብዙ ሂዳያ ያገኙ እኮ ቁርአን ብትቀራለት አይሰልምም ነበረ።
እየሰለሙ
ምንድን ነው እስላም እንዲሉ አድርጋቸው? ምንድን ነው ይህን ያክል ጥንካሬ አድርጋቸው? የማያነቡት አነበቡ፣ የማያውቁት ጠየቁ። ሂዳያ መስጫው አላህ ብዙ ነው ስለዚህ በክርክር ሰውን ማሳመን አይቻልም።
ሰበቡ።
እንደውም ተክርክር ይልቅ ተጭቅጭቅ ይልቅ ተግባር ነው። በተግባር ሰው ማሳመን ይችላል። ያንተ ጥንካሬ ሰውን ያሳምናል። ያንተ ክርክር፣ ያንተ አጀንዳ፣ ያንተ ደሊል፣ ያንተ ማስረጃ ሳይሆን ታማኝ ሆነህ ተገኝ፣
የተግባር ሰው ሁን፣
የተግባር ሰው ሁን። አንተን አይቶ ይመጣል ሰውየው። የፈለገው ጥላ አብዛኞቹ ጀግኖች የመጡት በታሪክ የመጡት በዛ አጋጣሚ ነው። ብዙዎቹ ሐምዛ ረዲየላሁ ተዓላ አንሁ ማንም ጠርቷቸው አልመጡም። በልህ ነው የመጡት። እልህ ነው እኮ አንድ ቀን አቡ ጀህል ጋር ሲሰዳደቡ ሲጠላሉ ሰላም ያለው ምን አባክ ታደርጋለህ በሚለው አቡ ጀህልን አበሸቅኩ መስሏቸው ነው።
የወንድማቸው ልጅ። በዚህ ወደ እስልምና ገብተው
በዛው ግን አላህ መራቸው።
በዛው ግን አላህ መራቸው። በልህ ነው ሐምዛ የሰለመው። ዑመርም እንደዛው ሊገሉት ብያለሁ። ስለዚህ አላህ ሂዳያ መስጫው ብዙ ነው እና መስገድ የከበደው ሂጃብ የከበዳትን ሁሉ አላህ ሂዳያ ይስጣቸው።
አሚን። እልህ ውስጥ አንግባ ነው ያሉት ሲጀምሩ፣ እልህ ውስጥ አንግባ፣ በክርክር አይደለም።
ልክ ልኩን ነገርኩት
ማለትን አያስፈልግም።
አያስፈልግም። የብስ ያጠማል፣ የብስ ያጠማል።
ናም አላህ ነው ሂዳያ ሰጪው። ጀዛኩሙላህ ኡስታዝ፣ ዛሬ በጣም ውብ የሆነ ነገር አንስተውናልናል። በጂን የሰለሙ ሁለት ሰዎችን አይተናል። ከዚያም ባሻገር
በተለያዩ ክስተቶች፣
አጋጣሚዎች፣ ሰበቦች የሰለሙ ሰዎችን ስናነሳ ነበረ። ስለዚህ ክርክር፣ ጭቅጭቅ፣ ንዝንዝ ጭራሽ የእናንተን ፈጣሪ አላህን ይሰድባሉ ወይም ረሱልን ሰለላሁ ዐለይሂ ወሰለም ሊሰድቡ ይችላሉና በጥበብ ነው መጥራት ያለብን እንጂ በእልህ በእችክ ምንችክ በማለት አይደለም ማለት ነው ያስያዙን። እንግዲህ እጅግ አድርገን እናመሰግናለን ኡስታዝ። መርኩዝ የካቲት 9 በኮምቦልቻ በልዩ አቀራረብ ኡስታዝን ይዘን ለዛሬ ለመጀመሪያ ጊዜ ነው እንደዚህ አይነት እንትን ስንገልጽ ኡስታዝን ይዘን እንመጣለን። ኮምቦልቻዎች ነቃ ብላችሁ ጠብቁን። ባቲ፣ ደሴና እንዲሁ ኮምቦልቻ ዙሪያ ያላችሁ ወንድሞች እንግዲህ የካቲት 9ን ኢንሻአላህ በጥሩ ሁኔታ እንገናኛለን ብለን ተስፋ እናደርጋለን በልዩ ዝግጅት። ቀደም ሲል በተለያዩ አጋጣሚዎች ወንድም መሐመድ ፈረጅ የት ሄደ ብላችሁ ስትጠይቁን ነበረ። ቀደም ሲል አንስተነዋል አለ። መልካም ምኞታችሁን በሙሉ ይደርሰዋል፣ ያነባል። ኢንሻአላህ በቅርቡ መሐመድ ይቀላቀለናል። ሰላም ነው፣ ደህና ነው ለማለት ያህል ነው። የዛሬ ፕሮግራማችን በዚሁ የሚጠናቀቅ ይሆናል። በርካታ ሰዎች ኡስታዝ፣ በርካታ ሰዎች ዱዓ አድርጉልን እያሉ ነው። ዱዓ ስናደርግ ለብዙ ነገር ታሳቢ አድርገን ኡስታዝ፣ አሁን አንደኛ ረመዳን ደርሷል። እንደው አላህ ስብርብር አድርጎ እንዲያስገባን፣ ስብርብር አድርገው ስል ምንድነው ቀልባችንን አስተካክሎ በአላህ መንገድ ላይ ቀጥ እንዲያደርገን ለማለት ነው እንጂ ስብርብር አድርጎ ዛሂሩን አይደለም። አንድ እሱ። ሁለተኛ በጣም ተቸገርን፣ በተለያዩ ሁኔታዎች ላይ ነው ያለነው፣ ህመም አሰቃየን፣ ስራ አጥተናል፣ ተቸግረናል፣ እንደው ዱዓ እንፈልጋለን እያሉ በርካታ ሰዎች comment ላይ እያስቀመጡ ነው ያሉ። እከሌ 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 ብለን መጥራት እንችላለን፣ በየጊዜው የሚቀመጡ ሰዎችን እዛ ላይ ማለት ነው። አንድ ላይ በጅምላ ግን ለሁሉም ዱዓ ያደርጉላቸዋል። ኡስታዝ ከዱዓ ተቋርጦ አያውቁም። በየጊዜው ዱዓ እንዳደረጉ ነው። ለእነዚህ ሰዎች ዱዓ እናደርጋለን።
አይቸኩሉ፣ ተስፋ አይቁረጡ።
ሰዎች
የዛሬውን ዱዓ በአንድ ታሪክ ነው የምጨርሰው። ነቢዩላህ ሙሳን ዓለይሂ ሰላም ዱዓ አድርጉልኝ አለቻቸው ሴትዮዋ። ሄዳ ልጅ አጣሁኝ። ነቢዩላህ ሙሳ ደግሞ አላህን ጠይቀው መልስ ማግኘት ይችሉ ነበር ቀጥታ። እናም ዱዓ አላህን ጠየቁላት። አላህ ደግሞ አይ እኔ በአዘል አልወሰንኩላትም መሀን ነሽ በላት የሚል መልስ። አይ ሴትዮዋ አረፈች ተቀመጭ እንግዲህ መሉያችም ተብለሻል
ብሎ ነገሯት።
ብለው ነገሯት። እና ኑሮ ብዙ ዓመት በኋላ ልጅ ታቅፋ አዩአት። طفل من አሉ፣ ደነገጡ። የማን ነው ልጅ ተየትሽ? አላህ ሰጠኝ አለቻቸው። አላህ ሰጠኝ። አዎ። አሁን በአንድ በኩል ልጅ በማግኘቷ ተደሰቱ፣ በሌላ በኩል ደግሞ ተናደዱ።
መጀመሪያ
አይችሉም ንዴት። ምንድን ነው አደራ ብላለች፣ ነግሬላታለሁ። አሁን ያልነገርኩ አይመስልም።
እኔን ውሸታም ያስብለኛል ብሎ አሰቡ።
እኔን አትወልድም መሀን ናት ብሎ መልሶ ሲሰጣት አሁን ምን ይመስላል? ምን ይሰማታል? አሁን እሷ የአላህ አሉ እንዴት ልሰጣት ቻልክ? እንዲህ ብለህ ነበር ጠይቄ ነበር እኮ አዎን ጠይቀህ ነበረ። ስለዚህ አንተ የለሽም ልጅ የለሽም ታልካት በኋላ ባሰባት ያ ረሂም ያ አላህ ያ ረሂም ትለኛለች።
ዱዓው።
ታዲያ ሰጠኋት።
ዱዓ ስለዚህ
አላህ ቸክቻካን ይፈልጋል፣ ቸክቻካን ይወዳል። አዎ። እና ዑመር ብን ኸጣብ ረዲየላሁ ተዓላ إن كنت كتبتني في الأزل شقيا፣ አላህ በአዘል እንደው ሸቅይ አድርገህ ፈጥረኝ ከሆነ አሁን ሰዒድ ያድርገኝ ነበረ። فامح إن الله يمحو ما يشاء ويثبت وعنده أم الكتاب። አላህ በአዘል እንኳ የጻፈው ነገር ካለ መቀየር ይችላል። አላህ
ዱዓም ደግሞ ይሄ ሰበብ ነው፣ ይቀይራል።
ዱዓ ይቀይራል። ምነው لا يرد القضاء إلا الدعاء። ስለዚህ የለሽም አትዲንም አትወልጅም የተባለ ሰው ተስፋ መቁረጥ የለበትም። ይሄ የተባለው በሰው እንጂ በአላህ አይደለም። ስለዚህ አላህ እንደው ረበል ዓለሚን አርሐሙ ራሂሚን ተመለስ የለህም ቢልህ እንኳ አልመለስም ማለት መቻል አለብህ። እንደው አንተ ታንተ በቀር ማን አለኝና
ችክ ማለት ነው።
ተዚህ ቤት ተመልሰህ እኮ ሌላ ቤት የምታንኳኳ በር አለህ እንዴ?
የለም።
የአላህ በር አንድ ነው።
አንድ ነው።
አላህ አንድ ነው። በቃ እሱን ብቻ ነው መጨቅጨቅ ያለብን። እንግዲህ የጨቀጨቃችሁት የነገራችሁት ሁሉ አትቸኩሉ፣ ተስፋ ትቁረጡ። የታማችሁ አላህ ያሽራችሁ፣ ልጅ አጣችሁም ልጅ አላህ ይስጣችሁ። ከእናንተ የሚጠበቀው በሶበር መታገስ ነው። ትዕግስት አላህ ይስጣችሁ፣ ሶብር አላህ ይስጣችሁ በያላችሁበት ያ ረበል ዓለሚን። ረመዷን እንግዲህ የኸይር ቀደር ይዞላችሁ ይምጣ። የታማችሁም መሻሪያውን፣ ላልወለዳችሁም ደግሞ መውለጃውን፣ ኸይር ተስፋ አትቁረጡ። በአላህ ቀዷ ቀደር ተረጋጉ። ፈተና ነው። በፈተናው አልፋችሁ አጅር የምታገኙ አላህ ያድርጋችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر ذنوبنا كله ودقه وجله وأوله وآخره وعلانيته. اللهم إنا نعوذ بك من سفر، اللهم إنا نعوذ بك من الهم والحزن، وأعوذ بك من العجز والكسل، وأعوذ بك من الجبن والبخل، ونعوذ بك من غلبة الدين وقهر الرجال يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم زدنا ولا تنقصنا، وأكرمنا ولا تهنا، وأعطنا ولا تحرمنا، وآثرنا ولا تؤثر علينا، وارض عنا يا رب العالمين. اكفنا ما لا يكفينا سواك، فإنك الكافي لا كافي سواك، والمفرج لا مفرج سواك، والمغيث لا مغيث سواك، والجار لا جار سواك يا رب العالمين። ምን እንደጎደላችሁ የሚያውቀው ጌታ ረበል ዓለሚን፣ የቀልባችሁን የሚያውቀው ጌታ ሁላችሁንም በያላችሁበት እጃችሁ ዘርግታችሁ አሚን ያላችሁ ሁሉ አላህ በባዶ አይመልሳችሁ። አላህ ባሪያውን በባዶ አይመልስም። አላህ በአላህ ላይ የቂን ይኑራችሁ።
አላህ ተውበታችሁን አላህ ይማራችሁ። ሁላችንም በሳምንት ሰዎች አላህ ይበለን። በአማን አላህ ያገናኘን። ያልተዳረውም ተድሮ፣ ያልወለደውም ወልዶ፣ የታመመውም ሽሮ፣ የምፈልጉትን ነገር አግኝታችሁ በሰላም ያገናኛችሁ። በሰላም አላህ ያገናኘን። ጽናቱን አላህ ይስጣችሁ። ሀገራችንን ሰላም አላህ ያርግልን። ሰላም ነጃ አላህ ያውጣን። ነጃ አላህ ያውጣችሁ። አላህ ይጠብቃችሁ። በያላችሁበት አላህ አውፍ ይበላችሁ። እናንተም አውፍ ተባባሉ። ቢያቂ سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ጀዛኩም ላሁ ኸይረን ኡስታዝ። የተወደዳችሁ ተመልካቾቻችን እንግዲህ ከኡስታዝ ጋር የነበረን ቆይታ ይህን ይመስላል። ሳምንት ኢንሻአላህ በልዩ ፕሮግራም እንገናኛለን። ከአፍታ ቆይታ በኋላ ከኡስታዝ መሐመድ ጀማል ጋር እንገናኛለን። አብራችሁን ቆዩ።